ጤና ይስጥልን የተወደዳችሁ አእምሮ ሚዲያ ቤተሰቦች፣ ዕለታዊና ትኩስ መረጃዎችን ይዘንላችሁ መጥተናል። በቅድሚያም ዋና ዋና ጉዳዮቹን እንገራችሁ። ከ120 በላይ አመራሮች መታሰራቸው ተሰምተዋል። በኬንያ የታገተው ኢትዮጵያዊ ጉዳይ እስካሁን መፍትሄ ባያገኝም መንግስት ስለ ታጋቹ የሰጠውን አዲስ መረጃ እንነግራችኋለን። ከአማራ ክልል ወደ አዲስ አበባ የሚገቡ መንገደኞች በኦሮሚያ የጸጥታ ኃይሎች እንዲመለሱ እየተደረገ መሆኑ ተሰምቷል። በሌላ በኩል ወደ አሜሪካ ኦሪገን ለውድድር የተጓዙት ኤርትራውያን አትሌቶች መጥፋታቸው አነጋጋሪ ሆኗል። እነዚህንና ሌሎችንም መረጃዎችን በዝርዝር ይዘናል። አብራችሁን ቆዩ። ከአማራ ክልል ወደ አዲስ አበባ የሚገቡ መንገደኞች እየተከለከሉ መሆኑ ተሰማ። የአብን አመራርና የሕዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለ ከአማራ ክልል የወሎ አካባቢዎች ተነስተው መዳረሻቸውን አዲስ አበባ ከተማ ያደረጉ ዜጎች ኦሮሚያ ክልል ሸኖ ከተማ ሲደርሱ መታወቂያቸው እየታየ ከተሳፈሩበት መኪና እንዲወርዱና ወደ መጡበት እንዲመለሱ መደረጉን ተጨባጭ መረጃዎች ደርሰውናል ብለዋል። በመሆኑም የሚመለከታቸው የፌዴራልና የኦሮሚያ ክልል የስራ ኃላፊዎች በዜጎች ላይ እየተፈጸመ ያለውን መጉላላትና አግላይ የነውር ተግባር ታስቆሙ ዘንድ ጥሪዬን አቀርባለሁ ሲሉ በማህበራዊ ትስስር ገጻቸው አስፍረዋል። በኬንያ ናይሮቢ የታገተው ኢትዮጵያዊ ጉዳይ እልባት ለመስጠት ጥረቶች መቀጠላቸውን አምባሳደር መለስ አለም ተናገሩም። በኬንያ መዲና ናይሮቢ ከ9 ወራት በፊት የታገተው ኢትዮጵያዊ ባለሀብት አቶ ሳምሶን ተክለማርያም በተመለከተ ጉዳዩ ምን ላይ ይገኛል በሚል ለውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም ለቀረበላቸው ጥያቄ በሰጡት ምላሽ ጥረቶች እንደቀጠሉ ተናግረዋል። ጉዳዩ የተከሰተው እሳቸው በኬንያ አምባሳደር በነበሩበት ወቅት መሆኑን አንስተው የተለያዩ ጥረቶች እየተደረጉ እንደነበር በማስረዳት አምባሳደሩ አሁን ላይም ቢሆን ጥረቶች ቀጥለዋል፣ ወደፊትም ይቀጥላሉ ሲሉ አክለዋል። ሆኖም ግን አሁን ላይ አዲስ መረጃ የለንም ሲሉም መናገራቸውን ብስራት ራዲዮ ዘግበዋል። አቶ ሳምሶን ተክለማርያም በኬንያ ኑሮን ያደረገ ባለ ሀብት ሲሆን ከ9 ወር ገደማ በፊት በናይሮቢ ኬሌሌሽዋ የሚባል መንገድ ላይ የኬንያ ፖሊስ የደንብ ልብስ የሚመስል በለበሱ ሰዎች ከሚያሽከረክረው መኪና ኃይል በመጠቀም በማስወረድ የያዘውን ሰነድና ንብረት በመውሰድም ሲያግቱት የሚያሳይ ተንቀሳቃሽ ምስል ይፋ መደረጉ ይታወሳል። ሆኖም ግን አሁንም ድረስ ያለበት እንደማይታወቅ የሚናገሩት ቤተሰቦቹ በወንጀል ሊፈለግ ከሆነም በአግባቡ ይዳኝልን ሲሉ መጠየቃቸው አይዘነጋም። ቤተሰቦቹ የኬንያ መንግስት ይፈልገው እንደሆነ መጠየቃቸውን የተናገሩ ቢሆንም በምንም አይነት ወንጀል የኬንያ መንግስት እንደማይፈልገው የሚያሳይ ወረቀት እንደተሰጣቸው ተናግረዋል። እስካሁን በሕይወት መኖሩ አሊያም ማለፉን የምናውቀው ነገር የለም፣ ፍትህ እንፈልጋለን ሲሉም ቤተሰቦቹ ተናግረዋል። አሜሪካ ኦሪገን የገቡ የኤርትራ አትሌቶች መሰወራቸው ተሰማ። 18ኛ የዓለም አትሌቲክስ ሻምፒዮና ላይ ለመሳተፍ የተላኩ አራት የኤርትራ አትሌትና አንድ አሰልጣኛቸው የገቡበት መጥፋቱን የኦሪገን ስቴት ፖሊስን ጠቅሶ KVL News የሚባል የአሜሪካ ቴሌቪዥን ጣቢያ ዘግበዋል። አትሌቶቹ በጊዜያዊነት አርፈውበት በነበረው የአንድ ዩኒቨርሲቲ ግቢ ውስጥ ለመጨረሻ ጊዜ የታዩት ባለፈው ቅዳሜ ሐምሌ 16 እንደነበር ዘገባው ጠቁመዋል። አትሌቶቹና አሰልጣኛቸው ያሉበትን የሚያውቅ መረጃ እንዲሰጥ ጥያቄ ያቀረበው የኦሬገን ስቴት ፖሊስ የት እንደገቡ ማወቅ አልቻልኩም ያላቸው የአትሌቲክስ ቡድን አባላት አንዴ ፊልሞን፣ ሀብቶም ሳሙኤል፣ በረሃ አስገዶም፣ መሀሪ መብራቱና የማነ ተክላይ መሆናቸውን አስታውቀዋል። በአትሌቶቹ ላይ የተፈጸመ የኃይል አድራጎት ስለመኖሩ መረጃ እንደሌለው የጠቀሰው የስቴቱ ፖሊስ ለፌዴራልና ለአካባቢው ሕግ አስከባሪና አጋር ኤጀንሲዎች ማሳወቁን መግለጹን የዜና ወኪሉ አክሎ ዘግበዋል። በኦሪገን ለውድድር ሄደው ጠፍተው የነበሩት አምስቱ የኤርትራ አትሌቶችና አሰልጣኛቸው መገኘታቸውን የኦሪገን ስቴት ዩኒቨርሲቲ ፖሊስ አስታወቀም። ከ4 ቀናት በኋላ የተገኙት እነዚህ የኤርትራ የአትሌቲክስ ቡድን አባላት በምን ምክንያት እንደጠፉና የት እንደተገኙ የተገኘ መረጃ ባይኖርም ከፖሊስ ምርመራ በኋላ ግን ከቡድኑ አባላት ጋር ዳግም መቀላቀላቸው ተሰምቷል። ከአትሌቶቹ መካከል የማነ ተክላይ በ3000 ሜትር መሰናክል ተሳትፎ ሰባተኛ የወጣ፣ ሀብቶም ሳሙኤል በ10,000 ሜትር ተሳትፎ በ17ተኛ ደረጃ ያጠናቀቀ እንዲሁም መሀሪ መብራቱ በ5000 ሜትር ተወዳድሮ የመጀመሪያውን ማጣሪያ ሳያልፍ የቀረ መሆኑ ታውቋል። አትሌቶቹ በ18ኛው የኦሪገን የዓለም አትሌቲክስ ሻምፒዮና ላይ ለመሳተፍ የተላኩ ሲሆን በጊዜያዊነት አርፈውበት ከነበረው የአንድ ዩኒቨርሲቲ ግቢ ውስጥ ለመጨረሻ ጊዜ ከሐምሌ 16 ቀን መታየታቸውና ከዛም በኋላ ለቀናት መጥፋታቸው ተሰምቶ ነበር። አትሌቶቹና አሰልጣኛቸው ያሉበትን የሚያውቅ መረጃ እንዲሰጠውም የኦሪገን ስቴት ፖሊስ መረጃ ሰጥቶ ነበር።
በአትሌቶቹና በአሰልጣኛቸው ላይ የተፈጸመ የኃይል አድራጎት ስለመኖሩ መረጃ እንደሌለው የጠቀሰው የስቴቱ ፖሊስ ለፌዴራልና ለአካባቢው ሕግ አስከባሪና አጋር ኤጀንሲዎች ካሳወቀ በኋላ አትሌቶቹ ከ4 ቀናት በኋላ ሊገኙ ችለዋል ተብሏል። አልሸባብ በኢትዮጵያ ዳግም ጥቃት ሊፈጽም ይችላል ስትል አሜሪካ አስጠነቀቀች። አልሸባብ በኢትዮጵያ ላይ የፈጸመው ጥቃትና ወረራ በኢትዮጵያውያን ሙሉ በሙሉ በሚባል ደረጃ መመከቱን አንድ የአሜሪካ ጀኔራል አረጋግጠዋል። በአፍሪካ የአሜሪካ ጦር አዛዥ የሆኑት ጀኔራል ስቴፈን ታውንሴንድ በመቀመጫውን ዋሽንግተን ላደረገው Defense Writers Group እንዳስታወቁት 150 ኪሎ ሜትር ያህል ወደ ኢትዮጵያ ድንበር ዘልቆ የገባው ይህ የሽብርተኛ ቡድን በቀጣይ ወራቶች ተመሳሳይ ጥቃት ሊፈጽም ይችላል ሲሉ ስጋታቸውን ገልጸዋል። ድንበር አቋርጦ የገባው አልሸባብ እስከ 500 የሚሆኑ ታጣቂዎችን ሳያሰማራ እንዳልቀረ ጀኔራሉ ጠቅሰው ቡድኑ ከቅርብ ጊዜ ወዲህ ጥቃቱን ወደ አካባቢው የአፍሪካ ቀንድ ሀገራት የማዛመት እቅድ እንዳለው በአልሸባብ ኤሚር አህመድ ኢሬ መዘገቡ ይታወቃል። በአሁኑ ወቅት ከ7000 እስከ 12,000 የሰለጠነና የታጠቀ ሰራዊት ያለው ይህ መቀመጫውን ሶማሊያ ያደረገው የሽብር ቡድን በአመት ከሚያንቀሳቅሰው ከ24 ሚሊዮን ዶላር ውስጥ አንድ አራተኛውን ማለትም 6 ሚሊዮን ያህሉን ለመሳሪያ፣ ለፈንጂና ለድሮን እንደሚያውለው የተባበሩት መንግስታት ሀገራት የደህንነት መረጃዎች ያመለክታሉ። የኢትዮጵያ ኤሌክትሪክ አገልግሎት የስነ ምግባር ጥሰት በፈጸሙ 120 አመራርና ሰራተኞች ላይ እርምጃ መውሰዱን ገለጸም። በበጀት ዓመቱ በአጠቃላይ 1050 አመራርና ሰራተኞች ላይ የተለያዩ አስተዳደራዊ እርምጃዎች ተወስደዋል ተብሏል። ከአገልግሎት አሰጣጥ ጋር በተገናኘ ብልሹ አሰራርና የስነ ምግባር ጥሰት ሲፈጽሙ በተገኙ 120 አመራርና ሰራተኞች ላይ የተለያዩ እርምጃዎች መወሰዱን የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። በተቋሙ የጸረ ሙስናና ስነ ምግባር ዳይሬክተር ህብረ ወርቅ ይመኑ እንዳስታወቁት እርምጃ የተወሰደው በአገልግሎት አሰጣጥ ወቅት ከደንበኞች በቀረበ ቅሬታ መሰረት ነው ብለዋል። በ2014 በጀት ዓመት የግልጽነትና ተጠያቂነትን ስርዓት ከጊዜ ወደ ጊዜ ለማጠናከር እየተሰራ መሆኑን የተናገሩት ዳይሬክተሩ ተገልጋዮቹ ሀሳባቸውንና ጥቆማቸውን ለማቅረብ የሚችሉባቸውን ምቹ ሁኔታዎች በመፍጠር በበጀት ዓመቱ 145 ጥቆማዎችን በመቀበል የማጣራት ስራ መሰራቱን ገልጸዋል። በዚህም የተቋሙን የስነ ምግባር ደንቦችና የአሰራር ስርዓቶች የሚጥሱ አመራርና ሰራተኞችን ተጠያቂ በማድረግ ለተፈጸሙ ጥፋቶች ተመጣጣኝና አስተማሪ እርምጃዎች መወሰዳቸውን አስታውቀዋል። አገልግሎት አሰጣጥን በተመለከተ የቀረቡ ጥቆማዎችን መሰረት በማድረግም በ221 አመራርና ሰራተኞች ላይ ማጣራት ተካሂዶ በ120ዎቹ ላይ የተለያዩ አስተዳደራዊ እርምጃዎች የተወሰደ ሲሆን ቀሪ 101 የሚሆኑት ደግሞ በተቋሙ የዲሲፕሊን ኮሚቴ በመታየት ላይ መሆናቸውን ጠቁመዋል። ከደንበኞች ቀርበው በተጣሩ ጥቆማዎች መሰረት የታዩ የብልሹ አሰራር መገለጫዎችም በህገወጥ መንገድ ቆጣሪ ማስገባት፣ ጉቦ መጠየቅ፣ ደንበኛን ማጉላላት፣ ያለበቂ ምክንያት ስራን ማዘግየት፣ በአስቸኳይ ጥገና ስራ ደንበኞች ገንዘብ አዋጥተው እንዲከፍሉ ማስገደድ፣ ያለደረሰኝ የቆጣሪ ማስገቢያ ክፍያ መቀበልና ሌሎችም መሰል ብልሹ አሰራሮች መኖራቸውን ዳይሬክተሩ አስረድተዋል። በአጠቃላይም በበጀት ዓመቱ ከደንበኞች የመጣውን ጥቆማ ጨምሮ ተቋሙ ያስቀመጠውን የውስጥ አሰራር ስርዓት ያላከበሩና የስነ ምግባር ጥሰት በፈጸሙ በድምሩ 1050 አመራርና ሰራተኞች ላይ የተለያዩ አስተዳደራዊ እርምጃዎች መወሰዱን ገልጸዋል። የተወደዳችሁ የአእምሮ ሚዲያ ተከታታዮች፣ ዕለታዊና ትኩስ መረጃዎቻችን የሰማችኋቸው ነበሩ። አእምሮ ሚዲያን subscribe በማድረግ ቤተሰብ ይሁኑ። አዳዲስ መረጃዎች ሲለቀቁ የማሳወቂያ መልእክት እንዲደርሳችሁ ደግሞ የደውል ምልክቷን ይጫኑ። አብራችሁን ስለቆያችሁ እናመሰግናለን።